አዎ ባለቤቱ እሱ ነው። እንግዲህ እንደምታዩት ሞተር ታድሶ ተገጥሞ ይወጣል የተባለ መኪና ነበር። ይሄውና እንዳለ እዚሁ ላይ አብቅቷል። ክሰል ነው የሆነው። በቃ በጣም ብዙ ብዙ ንብረት ነው በግምት። ይሄም እንደዛው፣ ይሄም እሺ፣ አጠጋ ብለህ አሳይ ነው ይሄ ወንበሩ ምናምን። እዚህም ጋር ይሄውና ሁሉም በቃ እንደሆነ አንዲት ነገር የሚነሳለት ነገር የለም። ሙሉ በሙሉ የወደመበት ሁኔታ ነው ያለው። እዚህም ጋር ይሄ ሞተር ነው አይደል?
ጨርሼው።
እሺ።
እንጂ ብቻ ቀረ። ከዛ በኋላ ማታ ጧት ይሰራል።
እዛም ጋር ትልቅ መኪና አለ። እንግዲህ በዚህ ቁጥር በዚህ ኢትዮጵያ ንግድ ባንክ አለ። በዚህ መርዳት ትችላላችሁ። ስልክ ቁጥር ቀጥታ በዚህ መደወል ትችላላችሁ። ኢማም ጋራጅ ደብረ ብርሃን የደረሰው አደጋ በጣም ከባድ ስለሆነ ይሄን አይታችሁ ሁላችሁም እነዛ ጋርም የሚሰበስቡት ጓደኞቹ ናቸው። ዘወር አድርግና ወደዛ በደንብ አሳይልኝ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ፣ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን በሞላው ዓለም ላይ ያላችሁ ኢትዮጵያ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት እንግዲህ ተከተሉኝ እስኪ። ይህ የምትመለከቱት ንብረት እንግዲህ ጋራጅ ላይ የተፈጠረው የእሳት አደጋ በጣም ብዙ ንብረቶችን ጎድቷል። የግለሰብ ጋራጅ ነው። እንግዲህ እንደምትመለከቱት ብዙዎቻቸው ሞተር በጣም ስለሚያድስ ልጁ በጣም ጠንካራ በስራው የተከበረ ልጅ ነው። ኢማም ይባላል። እንግዲህ ደብረ ብርሃን ላይ ነው ይሄ አደጋ የደረሰውና እንደምትመለከቱት ይሄ እያንዳንዱ ግለሰብ ንብረቱን እዚህ ጋር ሞተር ሊታደስለት አምጥቶ እዚህ ጋር በዚህም ይኸውና እንደምታዩት ሙሉ ነው ጋራጁ። ታዋቂ ስለሆነ ልጁ በጣም በስራው የተመሰገነ ነው። ከአሁን በፊት ትንሽ ቪዲዮ ቀንጨብ አድርጌ አመጣላችኋለሁ። እኔም እዚህ ጋራጅ ገብቼ ሞተር አስተካክዬ የወጣሁበት ሁኔታ ነበር ያለው እንደምትመለከቱት የዛሬ ዓመት አካባቢ። አሁን ግን ቢያንስ 14 መኪና አካባቢ ነው እዚህ ጋር የወደመበት። ይሄ እንግዲህ እያንዳንዱ ሁሉም ሰው ንብረቴን ክፈል የሚልበት አጋጣሚ ነው ያለው እና እዛ ጋር መብራት አለ። እንግዲህ የመብራት አደጋ ሌሊት ነው፣ 9 ሰዓት አካባቢ ነው። እንግዲህ ምንም ሰው በተኛበት ሌሊት መብራት contact አድርጎ እዚህ ጋር ወድቆ ነው ይሄ አደጋ የደረሰው። እንደምትመለከቱት ምን የለ ምን የለ በቃ ከሰል ነው የሆነ ይኸውላ ቢያንስ በንብረት እንግዲህ እስከ በጣም ብዙ ሚሊዮን ብር ነው እዚህ ጋር እንግዲህ የነበረው ማሽን ምናምን ተውት። ይሄ መኪና በቁጥር በጣም ብዙ ነው ብንቆጥረው ራሱ ከ14 መኪና በላይ ነው እንደምትመለከቱት። እዛ ጋር ደግሞ እርዳታ ጓደኞቹ የባለጋራጅ ጓደኞች ተሰባስበው ይኸውና በሚያልፈው መኪና እርዳታ እየጠየቁ ይገኛሉ። እዚህ ጋር እንደምትመለከቱት ሁሉም ቆመው በቃ እዛ ጋር እርዳታ እያሰባሰቡ ነው በቻሉት። እና ደጋግ ኢትዮጵያውያን ውጭ ያላችሁ በጣም ብዙ አላችሁ። በጉልበቱ ለፍቶ የሚያገኘው ነገር ነውና ይሄ ልጅ የቻላችሁትን ሁላችሁም አነሰ በዛ ሳትሉ account ቁጥር አስቀምጥላችኋለሁ። እዚህ በሩም ላይ ተለጥፏል። ያን ወረቀት አነሳላችኋለሁ እና እየዞርክ በደንብ አሳይልኝ። አንተ ተመልከቱት። አዎ ባዶ ነው እንዳለ እ አዎ ይሄ ተገጥሞ ያለቀ መኪና ነበር። አዎ ባለቤቱ እሱ ነው። እንግዲህ እንደምታዩት ሞተር ታድሶ ተገጥሞ ይወጣል የተባለ መኪና ነበር። ይሄውና እንዳለ እዚሁ ላይ አብቅቷል። ከሰል ነው የሆነው። በቃ በጣም ብዙ ብዙ ንብረት ነው በግምት። ይሄም እንደዛው፣ ይሄም እሺ፣ አጠጋ ብለህ አሳይ ነው ይሄ ወንበሩ ምናምን። እዚህም ጋር ይኸውና ሁሉም በቃ እንደሆነ አንዲት ነገር የሚነሳለት ነገር የለም። ሙሉ በሙሉ የወደመበት ሁኔታ ነው ያለው። እዚህም ጋር ይሄ ሞተር ነው አይደል?
ጨርሼው።
እሺ።
እንጂ ብቻ ቀረ። ከዛ በኋላ ማታ ጧት ይሰራል።
እዛም ጋር ትልቅ መኪና አለ። አሳየው ዞር ዞር አድርገህ።
ቢሮ እዛ ጋር ነበር፣ ቢሮ እዚህ ጋር ነበር አይደል? ይሄ ነበረ ቢሮ። እኔ በምመጣ ሰዓት ወላሂ በጣም ነው የሚያሳዝነው ተመልካቾች። ሰው ለፍቶ የዚህ ያህል ከ40 ሚሊዮን ብር በላይ እዚህ ጋር ይሄው እንዳለ ቢሮው ይሄ ነበረ። በቃ ይሄ ቢሮ ነው። ይሄ እንግዲህ አዎ ማሽን ቤት ነው። ይሄ እንዳለ ቢሮ፣ ኮምፒውተር፣ ሁሉ ነገሩ የነበረበት ቦታ ነው። አዎ store ነበር። ይሄ በቃ ሙሉ በሙሉ ወድሟል። እንግዲህ ደጋግ ኢትዮጵያውያን በቻላችሁት ሰው መሆን በቂ ነው፣ ሰውን ለመርዳት። ይሄ የራሱ ገንዘብ ቢሆን የዚህን ያህል የሚያስጨንቀው ልጅ አልነበረም። ሰርቶ ብዙ ነገር ይሄ ሁላ መኪና እንግዲህ እዚህ ጋር የምታዩት እሱ አምነው በሱ ተማምነውበት ሁላቸውም ከኔ ጀምሬ ነግሬያቸዋለሁ። እኔም እዚሁ ሞተር አሳድሼ የዛሬ ዓመት አካባቢ እንደውም የተወሰነ ቪዲዮ አለ፣ ያንን ቪዲዮ አስቀምጥላችኋለሁ። እንደምታዩት እሱን አምነው በቃ ሞተራችን በስርዓት እንዲታደስላቸው የተለያየ ነገር እንዲስተካከልላቸው ብለው ነው እያንዳንዳቸው መጥተው እዚህ ጋር ይህንን መኪና ቆመው የሄዱትና ብዙዎቻቸው ሞተር ታድሶላቸዋል። ነገር ግን 3 ቀን መስራት ስላለበት ሞተሩን ለማረጋገጥ ይወጣል ሲባል እንግዲህ ሌሊት ያው ከዚህ ጋር የመብራት ግንድ አለ፣ በዛ ምክንያት አደጋ ደርሷል። ሁላችሁም በቻላችሁት ይሄ የሰው ንብረት ስለሆነ የሰው ንብረት ደግሞ ያስጨንቃል። ለሱ አማና የሰጡት ለሱ ነው። ዞሮ ዞሮ ይሄ በመብራት አደጋም ቢደርስ ሁሉም ንብረቱን ማግኘት ስላለበት በቻል ነው። እዛ ጋር እንደምታዩት 10ም 5ም ጓደኞቹ ሰብሰብ ብለው እያሰባሰቡ ይገኛሉ። እና ታፔላውን እናሳያቸው እዚህ ጋር። ታፔላ እዚህ ጋርም አለ። ና ታፔላውን እዚህ ጋር አሳይ። ይኸው መርዳት ለምትፈልጉ እንግዲህ በዚህ ቁጥር በዚህ ኢትዮጵያ ንግድ ባንክ አለ። በዚህ መርዳት ትችላላችሁ። ስልክ ቁጥር ቀጥታ በዚህ መደወል ትችላላችሁ። ኢማም ጋራጅ ደብረ ብርሃን የደረሰው አደጋ በጣም ከባድ ስለሆነ ይሄን አይታችሁ ሁላችሁም እነዛ ጋርም የሚሰበስቡት ጓደኞቹ ናቸው። ዘወር አድርግና ወደዛ በደንብ አሳይልኝ።